ቅዱስ አንቺም
የሀብታሙ ይረጋገጥ።
ትፊ ምራቅሽን ኪኪ፣ ለሁለታችንም እዛው ያዝልን እንዲህ አይነቱ።
ስሚ ጉቺ ሁለቱንም
የሀብታሙ ይረጋገጥና እጣናችን እናጨሳለን። እኔ ጽፋለሁ።
እኔ ብዙ ጊዜ ግን ጉቺ ይኸውልሽ ከዚህ ተማሪ ማርያምን በፊት ትዝ ይልሻል፣ ኢትዮጵያ ሆነሽ ሰው መጥቶ የሆነ ነገር አግዢኝ ሲልሽ ምንም ጥያቄ መስቀልኛ እንኳን አትጠይቂም። Just አምነሽ ነው account ላኩ ብቻ ነው የምትይው።
እኔ ራሴና ሀይ ከራሴ ኪስ ለምሰጠው እኮ የራሴን ስሜቴን ነው። ሰውን እርዱልኝ ካልኩ ግን ማስረጃ ስለሚጠይቁ ቪዲዮ ክፈቱ ላለሁ። ከራሴ ኪስ ለምሰጠው ግን ለምን ቪዲዮ ክፈት ላለሁ? እነሱ ካላፈሩ
ግን ብዙ አይነት ሰው እንዳለ እያየሽ ነው።
ምን አገባኝ? Never ምን አገባኝ? ዋሽቶ ለሚመጣው መድኃኒዓለም የሚጠይቀው። Somebody ግን እራበኝ፣ ጠማኝ፣ ተቸገርኩ እያለኝ ቪዲዮ ክፈት አልልም ከኪሴ ለምሰጠው። ከሰው ግን ለማሰባስበው ግዴታ ሰው ማስረጃ ስለሚፈልግ አስከፍታለሁ። ከኪሴ ለምሰጠው ግን ليش معليش ለእኔ ከፍቶ መቸገሩ ነው የሚያሳየኝ። ምን አገባኝ? ከኪሴ ከአካውንቴ ለምሰጠው ማን ይጠይቀኛል? ማን ምን አገባው? ግን ሰው እርዱ ብዬ እዚህ ጋር ሳመጣ ህዝብ ለሚረዳው ግን አዎ ቪዲዮ ከፍቶ ማስረጃ አላችሁ ወይ ላለሁኝ። ለራሴ ለምሰጠው ግን መድኃኒዓለም ይጠይቀው። አንድ ብር የኔ ብር ያለ ሀቅ አይበላም። አንድ ብር በልቶት ከሆነ ይተፋዋል። ምን አገባኝ?
የትላንቷ ልጅ ራሱ እኔ በጣም ነው በቃ የገረመኝ። በውሸት ቤተሰብ እንደዛ ሞተዋል ብላ እንትን ማለት ነው።
አላለችም እኮ፣ በይ ካላችሁኝ ነው ያለችው እሷ። አሁንም አሉ ግድ አሉ ካላችሁ ይቅርታ ነው ያለችው እንጂ የሉም እኮ የሉም እያለች ነው።
አሉ ካላችሁ ነው እንደ ያለችው።
አዎ እንደዛ እኮ ነው ያለችው።
እንዴ
ማሪ አልተቦለክሽም ቢሊልዬ deactive አድርጌው ስለነበረ ነው የኔ ፍቅር። አሉ ካላችሁ እኮ ነው ያለችው። አልሰማሽም እንዴ? የአጎቷ ሚስትና አጎትየው ግን እንዴት ተረፉ ከድሮኑ? ድሮኑም በስነ ስርዓት አልወረወሩም ማለት ነው። አይገርምም? ድሮኑ በደንብ አለ።
ኧረ ተይ ጉቼ ተይ።
አዎ እንዴ አጎትየው ሚስት እኮ ተገስጣ እኮ መጣች በቪዲዮ።
አረ ቤተሰቦቿም እናቷም አሉ።
ወይ ጉድ! አሉ ካላችሁ እኮ ነው ያለችው። አሉ ካላችሁ እሺ አሉ አለች። እንዴ ምንድን ነው የምትሉት? አሉ ካላችሁ እሺ አሉ ብላ እኮ ነው ይቅርታ የጠየቀችን።
በእንቅልፍ ልቤ ነው እንዴ ሰማኋት።
ይኸው ጠይቅ guys ተናገሩ። ግድ አሉ ካላችሁ record አለኝ እኔ። ግድ አሉ ካላችሁ አሉ እሺ ነው ያለችው። አላመነችም እኮ፣ ይቅርቷ እኮ አጥጋቢ እኮ አይደለም። ለምን still እኮ ሞተዋል እያለች እኮ ነው እንዴ።
Okay፣ እኔ እኮ ተጸጽቻለሁ፣ በቃ ተሳስቻለሁ፣ sorry ያለች ነው የመሰለኝ።
ከአቡ ጋር እንደዛ ያጨቃጨቃት ምንድን ነው? ተጸጽቻለሁ ይቅርታ አድርጉልኝ ብትል የእኛ ህዝብ፣ የኢትዮጵያ ህዝብ፣ ኤርትራ ወርቅ ይዝነብባችሁ ወዲያው ነበር comment ላይ የምትደባደቡት። በቃ ተጸጽቻለሁ ብላለች፣ ይቅርታ ብላለች። እንደውም ሀቡ ላይ ዞረው ሀቡ በቃ ይሰባሰብላት እንርዳት ነው የሚሉት። እኔ ያላቃችሁ እኔ ያውቃችኋለሁ። ደጎች ደግሞ እናንተ።
እና እኔን እንደዛ ሲወርዱብኝ ይቅርታ ካልኩ አሁን ወደድንሽ አሁን ወደድንሽ Never ይቅርታ ብላለች።
ወዲያው ወዲያው ግልብጥ የሚሉት።
በቃ አትስደቧት ከዚህ በኋላ።
ወዲያው ነገርኩሽ እኮ comment ላይ እርስ በርስ ነው የሚሰዳደቡት። ወዲያው ያው
የኔ ማሮች።
ኦ ብሎ ይሰድቡሽና ልክ አንቺ ብቻ ሁለት ዘለላ አምባሽን ፈሰስ አድርጊ። ከዛ አቡ እያጥፍቻለሁ በቃ ባለማወቅ ምናምን በይ።
እኔ ደግሞ እኮ እንደዛ አሁን አንቺ ትችይበታለሽ፣ speech ላይ ጎበዝ ነሽ። እኔ ደግሞ መናገር አልችልም፣ እንባ ነው የሚቀድመኝ።
በቃ ይኸው ነው ያለው ነገር።
ይህ ህዝብ ደግሞ እንባ ያያል።
እሷ ትላንትና በቃ ከችግሬ አንጻር ከነበርኩበት ነገር አንጻር ሕክምናም ለማግኘት ተቸግሬ ነበር፣ ስራም አልነበረኝም። ለመኖር ብዬ ዋሸውኝ። እህቶቼ ወንድሞቼ ይቅርታ አድርጉልኝ፣ ቤተሰቦቼ አሉ ብላ ብትል እኮ ጉድ ተአምር። ሀቡ ራሷ ነበር የሚዞሩ፣ ሀቡን ነበር የሚዞሩባት ትላንትና። ሀቡ ራሷ ጉዷ ነበር። በቃ እያለ ህዝቡ comment ላይ ይቅርታ ብላለች። ከይቅርታ በላይ ምን አለ ነበር የሚሉት። እሷ መቻለች። አሉ ካላችሁ አሉ እኮ ነው ያለቻችሁ። አሉ ካላችሁ አሉ።
ጉቺ እንዴት አደርሽ? መጨረሻ ላይ እኮ አመነች ማሪ፣ አስገደደቻት ሀቢባ።
ላላላላላላ የአጎቷ ሚስት መታ ቪዲዮ ከፍታ ከሄደችው ወዲህ ራሱ guys ተናገሩ የነበራችሁ ልጆች አማን ተሰምቶኛል አላለችም።
አልተሰማትም። ሀቢባ አስገደደቻት ማሪ።
ግድ አለ ካላችሁ ነው ያለችው። ግድ አሉ ካላችሁ
እንደዛ ካለች በኋላ ጉቺዬ፣ እንደዛ ካለች በኋላ ግድ አለች ካላችሁ ካለች በኋላ ማለት ነው ሀቢባ አስገደደቻት።
በቃ ከዛ ወዲህ መች ገባች? አንዴ እኮ ነው በቪዲዮ የገባችው።
No No፣ አረ ሀቢባ አስገደደቻት ማሬ፣ ሀቢባ አስገደደቻት። ካለበዛ ቪዲዮ ልታወጣባት ፎቶሽን ቪዲዮ ሰራለሁ አለቻት። ቪዲዮ እንዳሰሪ በአላ እያለቻት መጨረሻ ላይ እኮ አስተካክላ ነው አምና እኮ ነው ይቅርታ ያለችው። አስተካክላ አምና ነው ይቅርታ ያለችው።
ጉቺዬ account ሽ
ስጦታ ላኪ ይለኛል። ስጦታ ስልክ ሌላ room ነው የሚከተኝ፣ በአንቺ organize የተደረገ እያለ ሶስት different ሰው ጋር ከመጀመሪያ ነው እዛ room የገባሁት። Suicide ብታረግስ ያችል እኔ ፈርቼ ነበረ። እንዴ እውነቴን ነው።
Guys, ሜሪዬ፣ ሜሪዬ፣ let me tell you something እሺ። In the first place የተለያየ ቤት ቤተሰብ የለኝም፣ ታምም ያለው ምናምን ምናምን እያለች ወደ 1500 ዶላር ተሰብስቦላታል። እሺ፣ በተለያየ ጊዜ the same thing ገባሽ? አልጠበቀችም። የሀቡ ቤት እንደዚህ ታዋቂ እንደሆነ ብዙ ሰው ሊያያት እንደሚችል አልገባትም። እሺ፣ ታሪኩን ልንገርሽ። እንደ ማንኛውም ትንንሽ ቤት መስሏት፣ ከዚህ በፊት እንደተሰበሰበላት ቤት መስሏት ነው የገባችው። ገብቶሻል? የሚዲያው ኖሌጁም እውቀቱም የላትም ልጅቷ። እሺ፣ እኔ ለአንቺ ማስረዳሽ እንዳትሳሳቺ ነው።
No, psychological እቺ ልጅ mental issues ቢኖራት
ወደዛም እመጣለሁ። ግንስ even በዚህ አገር ህግ ማለት ነው የሰራችው ስራ ያስጠይቃታል። ገባሽ? Even በዚህ በምንኖርበት ሀገር ህግ ልጅቷ ምንም አይነት ቤተሰብ የሞተባት ነገር የለም። እሺ፣ ማንም አያቀኝም ብላ፣ ሲቀጥል ትንንሽ ቤቶች ሲሰበሰብላት ያወቃት ሰው ስለሌለ the same ድራማ ልትጠቀም ነው ሀቡ ጋር የገባችው። የመጀመሪያ ቀን እኮ ቤት ውስጥ የነበረ ሰው አልቅሷል። ራሷ ሀቡ አልቅሳለች። በተፈጠረው ነገር ህዝብ ደንግጦ አልቅሷል እኮ። ከዛ በኋላ ነው እኮ፣ ከዛን ቀን በኋላ ነው እኮ የሚያውቀዋት ሰዎች መጥተው ኧረ ቤተሰቦቿ አሉ፣ አልሞቱም። አየሽ፣ እሷ የገባች
እኔ the full story አላውቅም።
No, ልነግርሽ እኮ ነው፣ ስላላወቅሽ ነው፣ ልነግርሽ እኮ ነው።
አልሰማሁም።
የመጀመሪያ ቀን ሀቡ አልቅሳ እናቴ፣ አባቴ፣ ወንድሞቼ፣ ልጄ፣ ባሌ ሳይቀር በድሮን አለቁብኝ ብላ ነው ያለችው። ገባሽ? ያለችበትን ሁላ ሁኔታ በቃ ችግር ውስጥ እንደሆነች እንደታመመች አውርታ ሀቡ አልቅሳ ህዝቡ አልቅሶ ነው የሄደችው። ከዛ ምን ሆነ? Live ን ያዩ የሀገሯ ልጆች ሀቡ ጋር ገቧ። ውሸቷን ነው፣ ቤተሰቦቿ አሉ፣ የሞተ ሰው የለም። Imagine ህዝቡ ሁላ ደነገጠ። ተጠራች፣ መጣች። ካወሩት ሰዎች ጋር ሁላ voice የተላላካይ ሰው ነች። በፍጹም የኔ voice አይደለም አለች። እሷ እኮ ነች እዚህ ደረጃ ነገሩ እንዲደርስ የፈለገችው። ዋሽተው ድምፄን አቀናብረው ነው ሀቡ እኔ ቤተሰቦቼ ሞተውብኛል ሀቄን አውጪልኝ እኮ ስትል የነበረው ራሷ ነች እኮ። ማን እንትን አላት? ራሷ እኮ ነች ሀቄ ይውጣልኝ ብላ አገር ምድሩን ብጥብጥ ያደረገችው ሙሻቡ። እነሱ በአጭሩ ነገሩ ሊዘጋ ነበር። ሀቄ ይውጣልኝ አለች። ምንድነው ጅራፍ ራሱ መጥቶ ራሱ ይጮሃል አሉ። ሀቄ ቃል ወጣልኝ አለች ሲባል ነገሩ እየተጋነነ ሲባል ነገሩ እየተጧጧፈ መጣ። ገባሽ? Finally ግን በዚህም አገር ህግ ያስቀጣል። በየሀገራቸው የተለያየ ህግ አለ። በዚህም አገር ህግ ባልሞተ ሰው ስም ሞቷል ብለሽ ብር መሰብሰብ እንደውም እነሱ to the extreme አልሄዱባትም። ቢሄዱባት የምትሰራበት አረቦች ቤት ነው፣ ይታወቃል። ገባሽ? ሰዎቹ ራሱ ይህን ቢያውቁ ልጅቷ ከባድ ደረጃ ውስጥ ነው የምትደርሰው። At the end of the day አረብ ሀገር ነው የምንኖረው። ገባሽ?
ብር ተሰብስቦላታል ከዚህ በፊት።
የ500 ዶላር ሰጥተዋታል። የውሸቷን ሞተውብኛል ብላ ታምሜያለሁ ቤተሰብ
3000 ዶላር አለው። 3000 ዶላር አለው።
እኔ አሁን በሰማሁት ነው።
ጉቺ፣ እኔ አሁን የመሰለኝ ምንድን ነው ማታ አድርጎ በቃ እኔ ደግሞ እቺ ልጅ ራሷን እንዳታጠፋ በቃ ያን ያሳሰበኝ።
አይደለም ለዛ ነው። አሁን የሀቡን ሚዲያ፣ የሀቡን page even ኢትዮጵያ ያሉ አንዳንድ የህግ አካላቶች ሚዲያዎች ስለሚያዩ እቺ ልጅ ለሌላው መቀጣጫ መሆን አለባት። የውሸት ታሪክ እየፈጠሩ እንዳይመጡ መሰማት አለበት በህግ። ቤተሰቦቿ ድረስ እኮ ሰው ተልኮ እኮ በህይወት አሉ። የአጎቷ ሚስት እኮ መጣች።
Oh my God.
የአጎቷ ሚስት እያየቻት live ላይ እኮ ግድ አሉ ካላችሁ አሉ የምትል ሰው ነች እኮ። እኔ ምን አድርገዋት እንደሆነ አላውቅም። ልጄ የላትም፣ ልጄ ሁላ ሞቷል ብላ።
ይሄን ነው እኮ የምልሽ። እቺ ልጅ mental ትሆናለች።
That's what I'm saying. Even ማታ ላይ ቤቷን ከፍታ እኔ በተደጋጋሚ አሁን እቺ ልጅ የሚያስፈልጋት someone by the way አንደኛ ያልገባን ነገር በህይወት ኖሮ እኮ ስንኖር ሰምተን እናውቃለን አይደል? እናቱን የገደለ አባቱን የገደለ ሰምተናል። ሰውኛ ፍርዱን የመንግስት ፍርዱን ተፈርዶ ታስሮ ጥሎ ወጥቶ ተመልሶ ቁጭ ብሎ ከማህበረሰቡ ጋር የሚኖር አለ። የእግዚአብሔርና የህሊናውን ፍርድ እየተጠባበቀ። የዚች ልጅ ቤተሰቦች ኖሩ ሞቱ የሚጠቅሙት ለእሷ እንጂ ለህዝቡ አይደለም። ህዝቡ አያውቃቸውም እኮ። እሷ ነች ቤተሰቦች ሞተዋል ብላ የመጣችው። ግንስ እንደኔና እንደናንተ ጤነኛ ሰው፣ ማሰብ የሚችል ሰው፣ ትክክለኛ አይምሮ ያለው ሰው እውነት ቤተሰቦቼ ሞተዋል ብሎ በዚህ ልክ ይሄዳል ወይ?
ልክ ስላልሆነች እኮ የምንጮኸውና ልክ አይደለችም የምንለው normal ሰው ከሚያስበው አስተሳሰብ ውጪ ስላሰበች ነው። Which means she's not normal። እኔ
እኮ ለምን አናሳክማትም? ለምን አሰባስበን
ቤቷን ከፍታ ስትሳደብ ነበር ማታ። Guys፣ ዝም ብላችሁ መንገደኛ moderator ስልጣን አላችሁ ማለት ማንንም ማስገባት አትችሉ። አታስገቡብኝ። ልጅቷ መንገደኛ እንትን ነች። በቃ ማታ ቤቷን ከፍታ ስትሳደብ ነበር። ኒቃሚስት ነኝ አለች በቪዲዮ ውጭ ስትባል አይደለችም። ማታውን ተገላልጣ ነው ገብታ live ላይ ስትሳደብ ነበር። ከዚህ በኋላ ትንሿን ነጃት ነው የምሆንባችሁ፣ ረግጣችኋለሁ እያለች ገባችሁ። ስለዚህ ሀቡ ጋር ምንም ችግር የለም። እስከ መጨረሻው ነው የታገሰቻት። እስከ መጨረሻ ሀቄ ይውጣልኝ፣ ዋሽተዋል፣ ቤተሰቦቼ ሞተውብኛል።
No፣ እኔም እኮ አሁን ሀቡ ተሳስታለች አይደለም የምለው፣ ግን አሁን እንደዛ ሲጮሁባት ራሷን እንዳታጠፋ ነበር ያሰብኩት። እኔ ስላላወቅኩኝ ሁሉም ሲጮሁባት እች ልጅ ገብታ ራሷን እንዳታጠፋ አላቃትም፣ ግን በሰውነት
ልንገርሽ፣ ይኸውልሽ፣ ያጠፋ ሰው ጥፋቱ የተሰማው ሰው ምናምን እኮ ማለት ነው። ብዙ ሁላችንም ማናችንም ንጹህ የለንም። የጥፋታችን ልክ ይለያይ ይሆናል እንጂ ሁላችንም የሳትን ያጎደልነን ገባሽ? ግን ያጠፋ ሰው ልጅቷ በቃ mentally normal አይደለችም። ግንስ normal አለመሆኗ ሌላ ሰዎች ላይ ነው እንጂ selfish ነቷ ራስ ወዳድነቷ ራሷ ላይ አይደለም። ልንገራችሁ፣ ሌላ ሰው ላይ selfish ነች። ያን ያህል ያጠፋ ያን ያህል የሳተ ሰው how come ማታ ላይ እኔ እሷን ቦል እንግዲህ በቃ ለተወሰነ ጊዜ ከሚዲያም ጠፋለሁ። ማታ ኒቃም የለም ምን የለም የቤቷን ከፍታ ስትራገጥ ነበር፣ ስትሳደብ ነበር። ገባችሁ? Selfish ነቷ ለሌላ ሰዎች ላይ ነው እንጂ ራሷን ጠንቅቃ ታውቃለች፣ ትወዳለች። የእሷ mental case ራሷ ላይ አይደለም ሰዎች ላይ ነው። ገብቷችኋል? I don't know እኔ ስታድግ በቤተሰብ ምን አይነት በደል እንደደረሰባት መድኃኒዓለም ይወቅ። በዚህ ልክ እንዲህ ልትላቸው የቻለችበት ምክንያት እሷ ታውቃለች። ገባችሁ? Plus ያልወለደችው ልጅ ነው ሞቷል እያለች ያለችው ገና እንግዲህ ወደፊት የምትወልደውን። እኔ የልጇ አልተሰማኝም። ለምን አልወለደችም? እናት አይደለችም። ስሜቱን አታውቀውም። እርግዝናን አታውቅም። ምጥን አታውቅም። ሁለትም ሶስትም አድርጋ ልትላቸው ትችላለች። እንደውም አንድ ልጅ ነው ያለችው። ግን my point የእሷ የ mental ችግር ሰው ላይ ነው። በቃ selfish ነቷ ሰው ላይ ነው እንጂ ራሷ ላይ አይደለም። ሲቀጥል እኔ አሁንም ቢሆን እያልኩኝ ያለሁት ነገር እንደ ሰው በቃ አንፍረድ። ይቅርታው አያጥግብም አያጥግብም ብንተዋት ነው የሚሻለው። ገባችሁ? ብንተዋት አለቅ። ይቅርታ ብላለች። አባባሏ አጠገበንም አላጠገበንም እዚህኛው ደረጃ እስክትደርስ ድረስ ሀቄ ይውጣልኝ ብላ የመጣችው እቺ ልጅ ነች። ራሷ ነች፣ ራሷ በጠየቀችው መንገድ ነው ህዝቡ የተጓዘው። ሆኖም ግን ማናችንም ንጹህ አይደለም። እኔ እንድታውቁ የምፈልገው ነገር እያንዳንዳችን የጥፋታችን ልክና ደረጃ ይለያይ ይሆናል እንጂ አንድሽም ያላጎደልሽ ከኔ ጭምር አንዳችንም ያልሳትን የለንም። የምናጠፋው ጥፋት ደረጃ ይለያይ ይሆናል እንጂ finally በከሰረ ሰው ላይ አሁን እቺን ሰው እንደ normal አይታችሁ ዱላ የምናበዛ ከሆነ ልክ ሜሪ እንዳለችው ወደ ሌላ ነገር ነው የምትሄደው። ነገ ደግሞ መልሶ እኛው ተራ በተራ ልንወቃቀስ ነው። ነገ ደግሞ መልሰን እኛው ተራ በተራ ልንሰዳደብ ነው። እንዲህ ብለሽ አልነበር፣ እንዲህ ብለሻት አልነበር ልንባባል ነው። በቃ leave her alone። ልጅቷ ሰው ከዓለም ሕዝብ ጋር ተጣልቶ መኖር ይችላል። ከራሳችሁ ጋር ከተጣላችሁ ግን መኖር አትችሉም። ልጅቷ ከራሷ የተጣላች ልጅ ነች። ህሊናዋ ሰላም የለው። እንደገባኝ ሰላም አይደለችም። በጣም እያለቀሰች ነበር። ማታ አይቻታለሁ። እንደውም አንድ ወንድም ገብቶ ሊያረጋጋት ሞከረ ምናምን ምናምን፣ አልሆነም። የእያንዳንዱን ሰው አማርኛ በሌላ ነው የምትወስደው። ገባችሁ? ስለዚህ እየሄዳችሁም comment ላይ አትስደቧት። ወደ ራሷ የምትመለስበት ጠጋ ብሎ በሃይማኖትም ሆነ በይሄ psychological እንትንም ያለው ሰው ቢሆን ጠጋ ብሎ የሚያወራት ሰው ያስፈልጋል። It's not easy, guys። እኔና እናንተ በሉ ቤተሰባችሁ ሞቷል ብንባል አንልም። እቺ ልጅ እዚህ ደረጃ የሄደችው because she's not normal እኮ። እናንተ እኔ አንዳንዴ ቆም ብዬ ሳስብ እንደ ሰው ታሳዝን።
እኔም ያልኩሽ እኮ ያን ነው። እቺ ልጅ I don't think normal ብትሆን ልጄ ያልወለደችውን ልጅ ሞተ እናትን ያህል ነገር አትገልም። እቺ ልጅ አሁን የተናገረችውን አሁን አታምንም፣ አሁን psychologically she need treatment። ለምንድን ነው abuse የምናደርጋት? Word ነው እኮ ከአፏ ያወጣችው አይደለም። በቃ ይቅርታ ትባልና ገንዘብ መሰብሰብም ካለበት እንሰብስብና እቺ ልጅ ትታከም።
ዶክተር ቲ psychiatrist ቲ በእናትሽ።
ስንት የተቸገረ እኮ አለ። እሷ እኮ እየሰራች ነው ማዳም ቤት።
የሰራች እኮ ነው። አይ guys፣ ባናዬ ሜሪዬ እያሰበች ያለችው because she lives in Australia በዛ ስታንዳርድ ነው የምታስበው። ገባሽ? እኛ ደግሞ በኖርንበት ልክ ስለምናስብ ነው ገንዘብ መሰብሰቡ።
እኔ ግን ጉችዬ አንቺ ያልሽው ነገር እናቴ ትክክል ነሽ፣ ትክክል ነሽ። መፍረድ ከባድ ነው። ግን እውነት ለመናገር ግን እንደ ቤተሰብ ያጣ ሰው፣ አሁን ምሳሌ ጉቺ እናትም አባትም የለኝም ታውቂያለሽ። እድሜ ልኬን እስካሁን እሷ ስታለቅስ እኔ ብዬ በቃ ፈጣሪን ተንበርኬ ፈጣሪ ይቅር በለኝ እህቶቼን ትተህልኛል፣ ቢያንስ እንኳን ሁለቱም ብትወስድብኝ ብዬ ነው ያልኩት። ግን እንደ ሰው እች ልጅ በህይወቷ ሀዘን አላየችም። ጉቺ እግዚአብሔርን ነው የምልሽ። በጣም ጤነኛ ናት። ምንም የጎደለባት የለም። አንድ ሰው ስልኩን አንስቶ ቲክቶክ አንስቶ ቤቱን እየከፈተች የሆነ በቃ ብዙ ነገር እየሰራች ድራማ እኔ ከመጀመሪያውም እየተከታተልኩኝ ጤነኛ ጤነኛ ናት።
ባናዬ በዛ ልክ አትበይ። ቲክቶክ ስለከፍ
No.
No.
ጉቺ ጥፋቷን እኮ ለመሸፈን ብዙ ነገር እያደረገች ነው።
I have my own experience። ቲክቶክ ስለከፈትኩኝና normal ሆኜ መጥቼ ስላወራሁኝ it doesn't means ምንም በህይወት hustle የለብኝም ማለት አይደለም። አንዳንዴ ሚዲያን መደበቂያችን ነው። No ባና፣ መደበቂያችንም ጭምር ነው።
እኔ አንቺ በአንቺ እከታተልሽ እንትንሻለሁ፣ ደግፍሻለሁ።
ነገሮችን ለመርሳት ነው።
ግን
ለምን መሰለሽ ነገሮችን መርሻችንም ጭምር ነው። ገብቶሻል? አንዳንድ ጊዜ መደበቂያችንም ነው። አንዳንድ ጊዜ ሰው የእውነት ሰው እንፈልጋለን። የሆነ ሰው ስናወራ የሚሰማን በየትኛው ልክ እንደሆነ የእሷን እንትን አናቀውም።
ጉቺ እሷ እኮ የመጣችበት 7,000 ብር ብሯን ተበልታ እሱን ለማስከፈል እኮ ነው ይሄን የተጠቀመችው።
Whatever እኮ normal ሰው ይሄን አያደርግም። Guys፣ እንዴት ነው ያላችሁት?
እውነትሽን ነው ለነገሩ።
Normal ሰው አንቺ ባና በይ ብንልሽ የሞቱባችሁ እንኳን ሞታቸው መቀበል አትፈልጉም እኮ እንኳን ልንገላቸው።
ትክክል ነሽ። እግዚአብሔር
በር አንኳኩቶ ይመጣል ብላችሁ በህይወታችሁ የምትጠብቁት ሰው የለም አይደለም።
እኔ still 9 ዓመት እስካሁን ድረስ እየጠበኩኝ ነው።
ታዲያ እናንቺ normal ነች normal ነች ብላችሁ ነው እናንተ defend እያደረጋችኋት ያላችሁት። የሞተውብን እንጠብቃለን። የሆነ ቀን በር አንኳኩተው ድንገት ይመጣሉ፣ የሆነ ቀን እናያቸዋለን አሉ ብለን የምንጠብቃቸው እኮ አሉ። ቤተሰብ ተይ፣ ቤተሰብ፣ ፍቅረኛ፣ ባል ምናምን እንጠብቃለን እኮ አይደለም እምዬ። Guys፣ እንዴት ነው የምታስቡት? Normal ሰው ያልሞተ ይጨርሳል እንዴ? ጤነኛ ነች ብላችሁ የምታስቡ ሰዎች
የአጎቷ ሚስት መታ እኮ አይንባል።
ከዛ ወዲህ ምንድን ነው እናንተ ከዚች ልጅ እንዴት ነው እንደ normal የምታስቡት? እንደ normal የምታስቡት ለምንድን ነው? እኔ I wish እኮ እዚህ አገር ላይ ትልቁ ከባዱ ችግር ልንገራችሁ። ከባዱ ችግር የኢማራት መንግስት the only thing ID ሲሰጠን ደማችንን መርምሮ ነው። ኢትዮጵያውያን ግን መመርመር ያለብን ከደም በላይ ጭንቅላታችንን ነው። Normal ነን አይደለንም? የኢማራት መንግስት ግን ደም ነው መርምሮ ደማችን ንጹህ ከሆነ ነው አይደል መኖሪያ ፈቃድ የሚሰጠን። I wish ቀይረው ወይ plus አድርገው አይምሮ ቢመረምር። ብዙዎቻችን አይምሯችን ልክ አይደለም። ብዙዎቻችን በብዙ የህይወት hustle ውስጥ ያለፍን ሰዎችን በብዙ መከራ እንዴ ስታለቅስባቸው ስትጨነቅባቸው ሲከፋት ያደሩ ረጃጅም ሌሊቶች ይኖራሉ። ሰው ከምንም ተነስቶ እንደዚህ አይሆንም guys። ከምንም ተነስቶ ሞተውብን ይመጣሉ ብለን የምንጠብቅ ነን ቤተሰቦቻችንን አይደለም እራሳችን ልንጨርሳቸው አይደለም ሞተዋል ልንል አይደለም ሚዲያ ላይ ገብተን በዛ ልክ ትንንቅ ውስጥ ልንገባ። Normal ሰው እንትን አይዝም ሚዲያ አይገባም። ለምን? No, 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 no፣ ይገባል። ያመመውም ይገባል። አንዳንዴ መደበቂያችን ነው፣ ጭንቀታችንን መርሻችን ነው። ጭንቀት ሲበዛብን ነው እንደውም እየደጋገምን live የምንገባው። በቀን አራቴ አምስቴ የምገባበት ጊዜ አለ። ሰው ፍለጋ የሆነ ድምፅ ለመስማት አይምሰላችሁ። ያለችበትን ሁኔታ አናቅም። ማዳም ቤት የምትሰራ ልጅ ቤት የትኛውን ከባድ ቀን እንዳሳለፈች አናቅም። እኔ አሁን ስለማጥፋቷ ስላለማጥፋቷ አይደለም፣ ግን she need someone to talk to her ካለችበት situation አንጻር ድንጋይ መወርወሩ ሁላችንንም እንደ ህዝብ ዋጋ ያስከፍለናል። ለምን አስፈለገ? በቃ ልጅቷ እኮ ጤነኛ ለመሆኗን normal ሰው የማያደርገውን ሰው ነገር ነው እያደረገች ያለችው። ጤነኛ ሰው ይመጣሉ ብሎ ይጠብቃል። አንድ ቀን እጠብቅሻለሁ ትመጫለሽ ብሎ ነው ሰው የሚጠብቀው እኮ ቤተሰቡን አይደለም። በህይወት እያሉ አልቀዋል። ልክ አለመሆኗ እኮ ግልጽ እኮ ነው። ብርም ፈልጋት አድርገው እርዳታም ፈልጋት አድርገው በዚህ ልክ ጭካኔ ደረጃ ያስኬዳት ግን mentality ልክ አይደለችም። የኔ ሀሳብ ይሄን ነው የምነግራችሁ። እንደኔ she's not ብታገኝ ነፍስ ከማጥፋት ወደኋላ አትልም። እመኑ። ጠባን የከረመችው 3 ቀን ሙሉ እንደገና ልቧን አያማትም። ሆድ ድርቀትን ያለባት ያለሽ አቡ ሆድ ድርቀትም ያማታል። ስታደርቀን የከረመችው ሆዷ ደርቆ አይደል እንዴ? ለምንድን ነው እንደዚህ የምትይው ሀቡ? ግን እኔ በጣም እየተናደድኩባት ነው guys። በሀቡ ሀቡ ልክ አይደለም እየሰራሽ ያለሽው ነገር እንዴ። ሀይ fair ሁኚ፣ fair ሁኚ ሀቡ እንደ ድሮሽ። ሀይ ልቧን አያማትም። ልቧን ስለሚያማት እንዴ ልባችንን ወደታች ጎትታ እንደዛ ዝቅ አድርጋ ልባችንን ስጠባን የነበረው ሁ ልቧን አያማትም ብላ ስትል በጣም ተናደድኩኝ። እንዴ ልቧንም ያማታል፣ ሆድ ድርቀትም አለባት። ለዛ እንዴ እንደዛ ስታደርቀን የከረመችው ሆ ሀቡ ግን በጣም እኔ እንጃ አላቅም። በጣም እየተበሳጨሁባት ነው በሀቡ። Tap tap አድርጉ የኔዎቹ። ሀይ አዎ ሀቡ ከመኪናው በኋላ ጸባይሽ ተቀያይሯል። መኪና ሲገዛልሽ ጸባይሽ የሚቀያየረው ነገር አለ። ጸባይሽ ያኔም iPhone ሲገዛልሽ ተቀያይረሽ ነበር ጸባይሽ። አሁንም ጸባይሽ እየተቀያየረ ነው። ፓፒ መኪና ከገዛልሽ ወዲህ ጸባይሽ እየተቀያየረ ነው። ዝም ትላላችሁ እንዴ? ተናደድኩኝ እንዴ። አያማትም ልቧን ትላለች እንዴ? ልቧን ስለሚያማታ እንዴ 19,300 ሰው ልብ ስትጎትት የከረመችው ስንት ቀን ሙሉ። እኔ ልጅቷን ልክ እንዳልሆነች እንደሚያማት መቼ እንዳወቅኩኝ ታውቃላችሁ? መቼ እንዳወቅኩ ልንገራችሁ። የአጎቷ ሚስት በቪዲዮ ተገሰጠች። መጣች። የአጎቷ ሚስት መጣች መጣች። የአጎቷ ሚስት አየናት። የአጎትሽ ሚስት ነች ወይ ስትባል እግዚአብሔር ይስጣት። እሷን ግን እንዴት ሳትገላት፣ እሷ ግን እንዴት ከድሮኗ አመለጠች? እቺ የአጎትየዋ ሚስት። እናንተ እሱን ግን ሀቡ ሳትጠይቅ ረሳችሁ፣ ረሳችሁ። እሱ መጠየቅ እንዴት እሷና አጎትየው ከድሮን አመለጡ? ያንንም ያህል ድሮን ተወርውሮ ህዝቡ ሁላ ሲያልቅ አጎትየውና ሚስትየው ያምልጡ። እኔ እንደውም አይ አላቃትም ትላለች ብዬ ስል እግዚአብሔር ይስጣት አውቃታለሁ ያጎቴ ሚስት ነች አለች ስትል ደስ አለኝ፣ ደስ አለኝ፣ እኔ ደስ አለኝ። ከዛ የአጎቷ ሚስት ገብታ ከወጣች ወዲህ፣ የአጎቷ ሚስት ሁላ ገብታ ከወጣች ወዲህ እኮ ነው ግድ አሉ ካላችሁ አለች እኮ። አሁንም እኮ መኖራቸውን አላመነችም። እቺ ሴትዮ ካየቻቸው ቆይታ እንዳይሆን ግን ቤተሰቦቿን። እኔ እኮ ግራ ገባኝ እኮ። እናንተ የግድ አሉ ካላችሁ እሺ አሉ እኮ ነው ያለችን። ሰምታችኋል ግን ያለችው እናንተ የግድ አሉ ካላችሁ አሉ። ካጎቷ ሚስት በኋላ እኮ ነው። ታዲያ እቺ ልጅ እንደው ጤነኛ ነች፣ ልቧን አያማትም። በጣም ብዙ ነገር ነው የሚያማት፣ በጣም ብዙ ነገር። ሜሪዬ thank you የሀገሬ ልጅ። እቺ ልጅ ብዙ ነገር ነው የሚያማት። ልቧን ብቻ አይደለም፣ ሆድ ድርቀት ብቻ አይደለም፣ ጭንቅላት ድርቀት አለባት። የሌለባት ድርቀት ጠይቁኝ። በጣም ነው የሚያማት። ሕክምና psychological treatment፣ mental therapy ምናምን ያስፈልጋታል። ካጎትየው ሚስት በኋላ እንደገና አሉ ካላችሁ አሉ አለችን እኮ። አሉ ግድ አሉ ካላችሁ አሉ ይቅርታ አለች። እኔ እኮ በጣም ነው የገረመኝ እኮ guys ብታዩ በጣም በቃ ወይኔ ምን ይሻላል እያልኩኝ፣ እናንተ ግን ምንም አልተገረማችሁ። ደግሞ ያሳቀችኝ አይታችኋታል። ሀቡ አልሰማችም እኮ ያጎትየውን ሚስት ማለት ነው። ዝም በይ አንቺ ዝፍ ዝፍ አለቻት እኮ አልሰማችሁም? እኔ እኮ ሰምቻለሁ። ከዛ እኔ ደግሞ ማለት ነው እኔ ደግሞ ዝፍ ዝፍ ስትል ወይ ማንን ያለችው ብዬ ዞር ብዬ ሳይ ያጎትየዋ ሚስት ነው። ደግሞ እውነቷንም ዝፍዝፍ ያለች ነች። ኩንታል አክላ እንደዚህ ብላ ቁጭ ብላለች። ከዛ እኔ ሳቂ መጣ guys ብታዩ ሳቂ መጣ። ደግሞ እንዳለችው ሴትዮዋ ዝፍዝፍ ያለች ነች። አላያችሁም? ከዛ ልስቅ ብዬ ሀቡ እንዳትቆጣ ብዬ ዝም አልኩኝ። እናንተ ደግሞ ሳቃችሁ አይቻችኋለሁ። ስስቁ ምንድን ነው የሚያስቃችሁ ስትል ሀቡ የታባታችሁ አልኩኝ። እኔ ሴትዮዋን ዝም በይ አንቺ ዝፍዝፍ ስትላት ሳቂ አመለጠኝ። ግን አልሳኩም። ሳቂ emoji አላኩኝም ሀቡ እንዳትቆጣ ብዬ። ግን ሴትዮዋ ዝፍዝፍ ያለች ነች። ከዛ ደግሞ ከሁሉ ከሁሉ ያሳቀችኝ መቼ መሰላችሁ? እኔ ንግግር አላቅም ስትል አልሳቃችሁም? በቃ ምን እንደምትፈልጉት ይቅርታ ብያለሁ፣ ንግግር አላቅም ስትል ውይ አታቂም አንቺ መች ትናገሪያለሽ? ለዛ ነው ዝፍዝፍ እያልሽ የተሳደብሽው። ሳቄ መጣ። እውነት ንግግር አላቅም ስትል ሀቡ ታያት በቃ ንግግር አታቅም ብዬ ልጽፍ ብዬ ፈራው። ደግሞ ብትቆጣስ ደግሞ ሀቡ ብዬ እንጂ ሳቄ መጥቷል። ንግግር አላቅም ስትል ኒቃ ሚስት ነኝስ ብላ ጂንስ ጃኬቷን ከስር ግን ዝም ብዬ ሳስበው በቁምጣ ትመስለኛለች። እናንተ በምን አሰባችሁ? ከላይ የጂንስ ጃኬት ታርጋለች፣ ከስር ግን ቁምጣ ይመስለኛል ያደረገችው፣ አጠር ያለች ቁምጣ። ከዛስ ጥርሱን እንዳመመው ሰው እዚች ጋር ፎጣ ጠምጥማ መጣች። ኒቃሚስቷ እዚች ጋር ፎጣዋን ጠምጥማ አድርጋ መጣች። ይሁን እሺ፣ እኛ ተቀበልን ተቀበልን ይሁን ብለን ግን ማታ ደግሞ ቤቷን ከፈተቻ። ማታ እኮ ቤቷን ከፈተች። በትንሽዬ መስኮት ወጥታ እንደ ሌባ እንደዚህ በትልቁ screen እንኳን አለ በትንሽዬ መስኮት ብቅ ብላ ኒቃሙ የለ ምኑ የለ ምኑ የለ ፊት ለፊት ተገስጣ ትረግጠናለች። ስትሄድብን እኔም ከታች ሂጅብን ሂጅብን እያልኩኝ ከታች። ከዛ ፋያ ገቡ አንዳንድ ግለሰቦች እነ ሰርተ ብላ ምናምን ገቡ። ሌላ ደግሞ አንድ ተሳዳቢ ያስገብታለች የሚረግጠን። ተረገጥን እኮ ማታ እየረገጠችን ነበረ። ከዚህ በኋላ ትንሿ ነጃት ነው የምሆነው ነው አዲሷ ነጃት ነው የምሆነው እያለች ኒቃሙ የለ ምኑ የለ እናቴ በትንሽዬ መስኮት አጮልቃ እንደ ሌባ ብቅ ብላ ረገጣ ማንን? ህዝቡን። እኔማ ሀቡን ልትረግጣት ይሆን እንዴ? ሀቡን ልትረግጥ ይሆን እንዴ ብዬ ስጠብቅ ስጠብቅ ሀቡን አልረገጠችም። አዎ መጣች። ሀቡን አልረገጠችም። Commentator ኡን ደግሞ guest ማስወጣት አትችልም፣ ማስገባት ነው የምትችለው። እሷ ቤት ከገባችሁ መውጫውን የማታውቁ እንዳትገቡ አትወጡ። ሴትዮዋ ማስወጣት አታውቅም። ታስገባችኋለች። ከገባችሁ ወዲህ ማስወጣት አታውቅም። Mute ነው የምታረግሽ። አፍሽን ስከፍች ይዘ mute ትደረጊያለሽ። Mute ስትለፈልፊ mute ነው የምትደረገው። አታውቅም ማስወጫ። አዳሜ እየዘለለ እየገባ እሺ እናቴ፣ ወይኔ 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 ወይኔ፣ ትላንትና እንዴት እንደተመቸችኝ ረገጣውን እላችኋለሁ። እርግጥ አደረገችን ማታ ማታ ተረግጠሻል አዳሜ። ሀቡ ቤት ስታጨበጭብ የነበርሹላ ማታ ተረግጠሻል። አይሶዩን ከምንጻው ተረግጣችኋል። እኔ ምን አገባኝ ስትረገጪ ነበር። እኔ ራሴ 1000 ጊዜ ነው እንደ ሀቡ ቤት አንድ ቁጥር የጻፍኩት ብታስገባኝ ብዬ፣ ግን አላስገባችኝም፣ አላስገባችኝም። 1000 ጊዜ አንድ ቁጥር አንድ ቁጥር ብጽፍ ጉቺን አስገቢያት ቢሏት አውቃኛለች መሰለኝ፣ እቺ ነገር የምትገርበው አይደለች ብላ መሰለኝ ፊት ነሳችኝ፣ አላስገባችኝም። አልገባሁም guys። ያሳዝናል ግን እውነት ያሳዝናል። በትንሽዬ መስኮት ብልጭ ብላ መታ። እኔ ግን እንስማ እውነት አሳዘነችኝ። በጣም ነው ያሳቀችኝ፣ አሳዘነችኝ። እርግጥ ተደርገሻል አዳሜ፣ እያንዳንድሽ ማታ ስትረገጪ።